Undercover billionaire፣ ይሄ በጣም የተወደደ ሀሳቡ በጣም ባለሀብት የሆነ ሰው፣ አሁን ለምሳሌ የመጀመሪያው ግሌን ስተርን የሚባል ቢሊዮነር ነው እና ከተማውን ይለቃል፣ የሚኖርበትን ሀብቱን በሙሉ የሚያውቃቸውን ሰዎች በሙሉ ይተውና $100 ይይዛል፣ መኪና እና የመኪና ነዳጅ የለም ሙሉ እሱን ይይዝና በ3 ወር ጊዜ ውስጥ ያችን 100 ብር ወደ 1 ሚሊዮን ዶላር ሊገመት ወደሚችል ቢዝነስ ማሳደግ ነው ሀሳቡ። ዝም ብለን አይደለም ቢሊዮነር የሆንነው፣ ሰርተንበት ነው፣ እናውቅበታለን የሚል የለም፣ እንደዛ ማለት ነው።
ብንደኸይም መልሰን ሀብታም መሆን እንችላለን።
በትክክል እንደዛ ነው ሀሳቡና እንደውም የመጀመሪያ ምዕራፍ ላይ ወደማይታወቅ ቦታ ይሄዳል። ከዛ በኋላ ሰዎችን ይተዋወቃል። ባልኩ በአንድ ምንም በቃ connection ኑን አይጠቀምም።
አዲስ ሀ ብሎ ይጀምራል ቢዝነስ።
ምንም የሚጠቀመው ነገር የለም። በዛች $100 ብቻ ነው የሚጀምረው። ያው ለማበላሸት ባይሆንም መጨረሻ ላይ 3 ወር አሁን ነው የመጀመሪያው season ላይ በ100 ዶላር ጀምሮ ልክ 90ኛው ቀን ላይ የጀመረው ቢዝነስ 750 ሺህ ዶላር ድረስ ነው የተለካው። ከዛ ውስጥ ግን በዛ ውስጥ ለሚያገኛቸው ሰዎች፣ ለሚተባበሩት፣ ሀሳቡን ለሚያበለጽጉለት፣ እንደዚህ ለሚሉት ደግሞ ከዛ ከሚጀምረው ቢዝነስ ላይ share ይሰጣቸዋል ማለት ነው። ከዛ በኋላ እሱን አስጀምሮ ደግሞ እሱ ይቀጥላል ማለት ነው።
Ethiopic.